አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያ ያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሀገራችንን ሰላሟን ይመልስልን ማለት ነው ውዶቼ። ትላንትና የሰማነው ዜና ትንሽ በጣም አስደንጋጭ ነበረ። በእኔ በኩል በጣም አስደንጋጭ ነበረ። ያው ብዙ ጊዜ ብዙ አይነት ዜና ሰምተናል፣ ሀገራችን ላይ ብዙ አይነት እንትን ሰምተናል። እኔ ግን እንደ ትላንትናው ደንግጬ አላቅም። በጣም ነው የደነገጥኩትኝ። ግን አልሐምዱሊላህ ምንም ይሄንን ያህል የሚባል ወይም የተጎዳም እንትን የለም። በትንሹ ነው ንዝረቱ የተሰማው። ያው እሱም ትላንትና አዲስ አበባ ላይ የመሬት መንቀጥቀጥ አለ ተብሎ እንትን ሲባል በጣም ነበር የደነገጥኩት። ብቻ አልሐምዱሊላህ የመሬት መንቀጥቀጡ ከሩቅ ነበረ፣ ግን ንዝረቱ ነው አዲስ አበባ እየደረሰው ማለት ነው። እንዲሁም ደግሞ ከአዲስ አበባ አልፎ ራሱ በተለያየ ክልል ከተማዎች ላይ ይሄ ነገር ታይተዋለኝ። እንዲሁም ደግሞ የዓለም አቀፍ ሚዲያዎች በጣም እየዘገቡት ነው። የሚዲያ የአዲስ አበባ ንዝረት የሚባለው ነገር በጣም ዓለም አቀፍ ሚዲያዎች እየዘገቡት ነው እና ዓለም አቀፍ ሚዲያዎች እየዘገቡት ነው። ወላሂ እኔ እውነት ለመናገር በጣም ነው የደነገጥኩትኝ። ለምን ያው አዲስ አበባ ሲባል በጣም ድንግጥ ነው ያልኩት ከላይ ርዕሱን ሳይ ራሱ ማለት ነው። ግን ወደ ውስጥ ከፍቼ ስገባ አልሐምዱሊላህ መልካም ነው። እና ውዶቼ እንደዚህ የመሬት መንሸራታት እንዲሁም የመሬት መንቀጥቀጥ ብዙ ጊዜ የሚደርሰው ነገር ያው ሁላችንም እናውቃለን። ሙስሊሞችም ክርስቲያኖችም በየትኛውም እምነት ተከታይ ብንሆን የወንጀሎች መብዛት ነው። አላህ በእንዲህ አይነት ነገር ነው እንትን የሚለን የወንጀሎች መብዛት እንዲሁም ደግሞ ወደ መጨረሻው ዘመን እንትን ላይ ስንሄድ ነው። እና ክፋታችን በዝቷል። ወላሂ እውነት ለመናገር ሁላችንም ቢሆን ኢትዮጵያውያን ክፋታችን፣ ጭካኔያችን፣ okay አለመተሳሰባችን፣ ይሄ ሁሉ ነገራችን በዝቷል። አላህ ይቅር ይበለን። ሁላችሁም በየሃይማኖታችሁ በየእምነታችሁ ጸሎት አድርጉ። Okay ጸሎት አድርጉ። ከፈጣሪያችን ጋር እንታረቅ። ወላሂ ከፈጣሪያችን ጋር ተጣልተናል፣ ከአላህ ጋር ተጣልተናል። Okay እጃችንን ወደ ፈጣሪ ዘርግተን፣ እጃችንን ወደ አላህ ዘርግተን okay ይቅር እንዲለን፣ አላህ ይቅር ባይ ጌታ ነው። ፈጣሪ ይቅር ይላልኝ ወንጀሎችን ሁላ የሚምር ፈጣሪ ስለሆነ okay አላህ ይቅር እንዲለን፣ ወንጀላችንን እንዲያጥብልን፣ እንዲሁም ደግሞ ሀገራችንን ሰላም እንዲያደርግልን ሁላችንም በየሃይማኖታችን መጸለይ እንዲሁም ዱዓ ማድረግ አለብን። ወላሂ ውዶቼ የእውነት ነው የምላችሁ። እኔ ትናንትና ይህንን ርዕስ ሳይ እንደዚህ ከላይ ተጽፎ የፌስቡክ እንትን ላይ ሳይ ልቤ ቀጥ ነው ያለችው። ግን አልሐምዱሊላህ ምንም የተከሰተ ነገር የለም። አዲስ አበባ ዝም ብሎ ከሩቀት የነበረ የእንትን ንዝረት ነው። ህንፃዎችን ወይም እንደ ኮንዶሚኒየሞች ነገሮችን እንደ ማንቀሳቀስ ነገር ሆኗል መሰለኝ። ንዝረቱ ይሰማ ነበረ። ያው የአካባቢው ነዋሪዎች ምናምን ማለት ነው ሲናገሩ እንደተሰማ okay እንደዛ ነው። እንዲሁም ደግሞ እንዲህ አይነት ነገር እንደው ድንገት ቢያጋጥም ታውቃላችሁ የመሬት እንትኖችን መንሸራተት፣ መንቀጥቀጥ መተንበይ አይቻልም። በዚህ ሰዓት ይከሰታል፣ በዚህ ሰዓት ሊከሰት ይችላል ተብሎ መተንበይ አይቻልም። ለምን? ይሄ የአላህ ስራ ነው። ገባችሁ? መተንበይ አይቻልም። ግን ድንገት ይሄ ነገር ቢያጋጥም okay ድንገት ይሄ ነገር እንትን ቢል ጥንቃቄ አድርጉ። የሚወሰዱ ጥንቃቄዎች ቤታችሁ ውስጥ ከሆናችሁ እንደ ከሰል ነገር፣ እንደ እሳት ነገር፣ እንደ ሻማ ነገሮች ካሉ እነዛ ነገሮችን በፍጥነት ለማስወገድ ሞክሩ ማለት ነው። Okay ከቤት ውጭ ካላችሁ ደግሞ ወደ ቤት እንዳትገቡ፣ ገባችሁ? ወደ ቤት እንዳትገቡ። እንዲሁም ደግሞ በፍጹም ሊፍት መጠቀም አይቻልም። ሊፍት እንዳትጠቀሙ ማለት ነው። እንዲሁም የስልክ እንጨቶች፣ የማብራት እንጨቶች በየጎዳና ወይም በየእንትኑ ያሉ እንትኖች እናንተ ላይ እንዳይወድቁ ጥንቃቄ አድርጉ። እነሱን ሄዳችሁ መደገፍ አይቻልም። እንደዚህ አሁን አላህ ያርገውና የመሬት መንቀጥቀጡ ወይም የመሬት እንትን ማለት ቢያጋጥም ከነዚህ ነገሮች ጥንቃቄ አድርጉ። ሊፍት በፍጹም መጠቀም የለባችሁም። ገባችሁ? እና ከቻላችሁ ቤት ውስጥ ከሆናችሁ ወደ ጠረጴዛ ስር፣ okay፣ ጠረጴዛ አለ አይደለ? ወደ ጠረጴዛ ስር በመግባት እንትን በማለት ዝቅ ብላችሁ እንትን በማለት ሞክሩ። እሺ።
እና ተቻኩላችሁ ወይም በእንትን በፍጹም ሊፍት መጠቀም የለባችሁም። እንዲሁም የቤታችሁ ላይ ያሉ ከሰሎች እንደ ሻማ ነገሮች ምናምን ካሉ እነዚህ ነገሮችን በፍጥነት አስወግዱ ማለት ነው። አላህ ከእንዲህ አይነት በላ፣ አላህ ከእንዲህ አይነት ውድመት አላህ ይጠብቀን። ወላሂ እኔ በጣም ነው የደነገጥኩትኝ። አዲስ አበባ ሲባል በጣም ነው ልቤ ቀጥ ብላ ነበረ፣ ግን አልሐምዱሊላህ። እና ይሄ ነገር ያው በክልል ከተማዎች ላይ ራሱ በጣም ይሄ ንዝረት ተሰምቷል እየተባለ ነው። አማራ ክልል እንዲሁም ደግሞ ኦሮሚያ ክልል እንዲሁም ደግሞ አፋር ክልል ላይ ይሄ ነገር ተሰምቷል እየተባለ ነው። ያው ታያላችሁ፣ አሁን ኢትዮጵያ ላይ የተለያየ እንትኖች እያጋጠሙ ነው። የመሬት መንሸራተት፣ የመሬት መንቀጥቀጥ ብቻ ከዚህም ቀደም ደቡብ ኢትዮጵያ ላይ ከዚህ እንደዚህ ነገር ላይ እንትን ብሎ ብዙ ህዝቦች ያለቁበት ነው፣ የመሬት መንሸራተቱ ላይ ማለት ነው። እና በተደጋጋሚ በተለያየ ጊዜ እየሰማን ነው ስለ መሬት መንሸራተቱ ማለት ነው። እና አላህ ይቅር በለን። ወላሂ ይሄ ነገር ምንም ምንም አይደለም። የኛ ጭካኔ፣ የኛ አረመኔነት በጣም በዝቷልኝ። ወላሂ ርህራሄ የሚባል ነገር በዝቷል። ዘረኝነት በዝቷልኝ። Okay፣ ሰውን በሰውነት ማክበር፣ አላህ የፈጠረውን ፍጥረት በሰውነቱ ማክበር ትተናል። Okay፣ ሁላችንም focus እያደረግን ያለነው አላህ የሰጠንን ነገር፣ አላህ የለገሰንን ነገር፣ አላህ የሰራውን ነገር እየጣልን እያጣጣልን ወደ ሰው ሰራሽ ነገር፣ ወደ ትርኪ ምርኪዎች ላይ focus እያደረግን ነው። ሰው ፈጣሪውን እየረሳ ነው። ፈጣሪ የሰጠውን፣ ፈጣሪ ያደረገለትን ነገር ሁላ ክዶ፣ okay፣ ወደ ሰው ሰራሽ ነገሮች፣ ወደ ጥፋቶች፣ ሀገርን ትውልድን በሚያጠፉ ነገሮች ላይ focus እያደረግን ነው። ዘረኝነት፣ ወላሂ ዘረኝነት ነግሷል። ለዚህ ዘረኝነት መንግስት ደግሞ ማንም ተጠያቂ አይደለም፣ እኛ ነን። Okay፣ እኛ ከፈጣሪያችን ጋር ያለን ግንኙነት በመቀነሱ፣ ከፈጣሪያችን ጋር ያለን ግንኙነት ቀንሷልኝ፣ አንሷልኝ። Okay፣ እኛ ግብግባችን፣ ጥላቻችን፣ ምናችን ከራሳችን ጋር ሆኗልኝ። ስለዚህ ልባችን ላይ ጥላቻ ነግሷል። ልባችን ላይ ዘረኝነት ነግሷል። ልባችን ላይ የኔ የበላይነት ነግሷልኝ። ለዚህ ነገር ደግሞ ማንንም ተጠያቂ ልናደርግ አንችልም። ለዚህ ነገር ሁላ ተጠያቂ እራሳችን ነን። አላህ እንድናስብ፣ አላህ እንድናሰላስል፣ okay፣ ጭንቅላት ሰጥቶናል። እኛ ከእንስሳ የምንሻለው እኮ አላህ ጭንቅላት ሰጥቶናል። በዛ ጭንቅላታችን እንድናስብበት፣ እንድናስተውልበት፣ ጥሩና መጥፎን እንድንለይበት፣ እንዲለይ በቃ ጥሩና መጥፎ ለይተን አስተውለን እንድናደርግ ነው። ግን እኛ ከዚህ ሁላ ርቀናል ውዶችዬ፣ እና ወደ ራሳችን እንመለስ ወዳጆቼ። የኛ ክፋት፣ የኛ አረመኔነት ሌሎችን ዋጋ እያስከፈለብን ነው። በእኛ ጭካኔ፣ በእኛ አረመኔነት ሀገራችን ዋጋ እየከፈለች ነው። ህዝባችን ዋጋ እየከፈለባት ነው። ለአንዱ የመጣ ጥፋት ሌላውንም ይዞ ይሄዳልኝ። ለአንዱ የመጣ ቅጣት ሌላውንም ይዞ ይሄዳልኝ። እንዲህ አይነት ነገር ደግሞ የሚያጋጥሙትኝ በቃ ወንጀል ሲበዛ ነው። የትኛውም እምነት ተከታዮች ሆኑ ወንጀል ሲበዛ እንዲህ አይነት ነገር ይበዛልኝ። እንዲህ አይነት አላህ በእንዲህ አይነት ነገር ይቀጣናል። አላህ በእንዲህ አይነት ነገር ያጠፋናልኝ። Okay፣ ለዚህ ነገር ማንንም ተጠያቂ ማድረግ አንችልም። እኛ ከራሳችን ጋር እንታረቅ። ከራሳችን ጋር ተጣልተናል። ፈጣሪያችንን ረስተናል። አላህን ረስተነዋልኝ። የፈጠረ እሱ፣ የሚመግብ እሱ፣ የሚረዝቅ እሱ፣ ሀያሉ ጀባሩ ጌታ እሱ ነው። ግን እኛ ከእሱ ጋር ተጣልተናል ወዳጆቼ። ብቻ እንዲህ አይነት አስደንጋጭ ነገሮችን አላህ በቃችሁ እናንተ ኢትዮጵያውያን ብሎ አላህ ሀገራችን ኢትዮጵያን በረህመት አይኑ የለን። አላህ ሀገራችንን ህዝባችንን በረህመት አይቱ፣ በረህመት በእዝነት አይኑ አይቱ ሀገራችን ኢትዮጵያንና ህዝቧን ይጠብቅልን። ወዳጆቼ ሁላችሁም ወደ ፈጣሪያችሁ እጃችሁን ዘርጉ። በቃን የበላይነት፣ በቃን ዘረኝነት፣ በቃን ጥላቻ፣ በቃን በቃን በቃን። ባካችሁ እስካሁን ያጣነው ይበቃናል። እስካሁን የከፈልነው ዋጋ ይበቃናል ወዳጆቼ። ወላሂ በጣም ነው እኔ እውነት ለመናገር በጣም ድንግጥ ብዬ ልቤ ቀጥ ብሎ ነበረ። ግን አልሐምዱሊላህ ረብል ዓለሚን ወደ ውስጥ ገብቼ በደንብ ሳዳምጥ ትንሽ ተረጋጋው። በቃ ከላይ አዲስ አበባ የሚልን ርዕስ ሳይ ወይኔ እናቴ ቀጥ ነው ያለው። በቃ ወላሂ ቀጥ ነው ያለው። ለምን አዲስ አበባ አዲስ አበባ ከተባለ خلاص በቃ ወላሂ ሱብሃንአላህ ሱብሃንአላህ፣ አላህ ይጠብቀን።
ታውቃላችሁ፣ እኔ ቁጭ ብዬ ማለት ነው፣ ትላንትና live ላይ ነበርኩኝ። ቲክቶክ live ላይ ቁጭ ብዬ በአንዱ ስልኬ ዜና እንትን ሲል ሳይ፣ ከላይ የዜና ርዕስ ሲገባ ሳይ፣ ወላሂ እንደዚህ ነው በቃ እንትን እንደው የሆነ ሰውነቴ ድንዝዝ ነው ያለው። ለምን ገና ዜናውን አላየሁትም፣ አልከፈትኩትም። ከላይ አዲስ አበባ ላይ መሬት መንቀጥቀጥ ይላልኝ። ኸላስ በቃ ምንም እንትን አላልኩም። ቀጥታ ቀስ ብዬ እጄ እየተርበተበተ፣ okay፣ እጄ እየተንቀጠቀጠ ወደ ዩቱብ ነው የሄድኩትኝ ዜናውን ለመክፈት። ማለት ምን አይነት ነገር ልሰማ ነው ብዬ፣ okay፣ እየተንቀጠቀጠ ነበር የሰማሁት እንትና የከፈትኩትኝ። ግን እየሰማው እየሰማው ሲሄድ ደግሞ አልሐምዱሊላ ምንም አይነት ይህንን ያህል የከፋ ነገር የለም። ምንም የተጎዳ ሰው የለም። ምንም ያህል የተጎዳ ወይም የወደመ ሀብት ንብረት የለም። አልሐምዱሊላ። እና ውዶቼ ውዶቼ ጸሎት አድርጉ፣ ዱዓ አድርጉ። ከአላህ ጋር እንታረቅ፣ ከፈጣሪያችን ጋር እንታረቅ። ለቻናሌ አዲስ የሆናችሁ ውድ ሀገሬ ልጆች like እንዲሁም subscribe ማድረግ ወደ ቻናሌ ተቀላቀሉ። ሀሳብ አስተያየት ደግሞ ካላችሁ comment ስር አስፍሩልኝ እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።